እሱ የፕሮቴስታንት እምነት ተከታይ ሆኖ ግን ከኔ ጋር ገብርኤል ግቢ ውስጥ ገብቶ ተሳልሞ ወዲያ ስለት ሁሉ ተስላል መሰለኝ አይደል? Next year እናመጣዋለን። ጠብቁ ኦርቶዶክሶች። ሰላም፣ እንዴት ናችሁ? ውድ የአቡጊዳ Entertainment YouTube channel ተከታታዮቻችን፣ እንኳን ለሊቀ መላኩ ቅዱስ ገብርኤል በዓል በሰላም አደረሳችሁ እያልን ወደ ሐዋሳ በምናደርገው ጉዞ ዛሬ ደግሞ ምርጡ ሚኪ አለ፣ ከጀርባ ያቡም አለ። እንግዲህ የሐዋሳን vibe
አብረን እንፈልገዋለን።
አዎ፣ አንተ እንኳን ተደጋጋሚ ሄደሃል። በቃ አብራችሁን ሁኑ። ይኸው ለሁሉ ነገር ዝግጁ አይደል?
አዎ።
እናስገባ።
እናስገባ።
ወደ ቁርስ ለምንገባ ማለት ነው። ቁርስ ቁርስ ቁርስ። Express መንገድ ገብተናል። ያቡም አለ እዚህ ጋር አይበላቸው።
አለን አለን አለን።
ተቀያሪ ይላል። እየሄድን ነው እንግዲህ ስንት ሰዓት እንደምንገባ ገምቱ። አሁን 10 ጉዳይ ለሶስት ሆኗል። እየወጣን ያለ ነው። ዘና ብለን እስከ ምሳ ሰዓት በእርግጠኛ ስንደርስ ግን እንነግራችኋለን ስንት ሰዓት እንደገባን።
ጉዞ። ወደ ለምለሚቱ ሀገር
ሐዋሳ። ቤተሰቦቻችን እንግዲህ እንደምታዩት ሰልፉ እንደዚህ ጥቅጥቅ ብሏል። ሁሉም እንግዲህ ገብርኤል ተጓዥ በሚገርም ሁኔታ እንደዚህ ሆኖ አሁን ግን ለሰልፍ ነው ያለነው። ዝዋይ መግቢያ አካባቢ ነው ያለነው highway ላይ። ያው እንግዲህ እንደምታዩት ነው። ፏ ብላል ህዝቡ አለ፣ ደስ የሚል vibe አለ አይደለ? እንዴት አየኸው?
በጣም ይህ ሁሉ ፍቅራችሁ ደስ ይላል።
የህዝቡ ለእምነቱ ያለው ፍቅር ከአዲስ አበባ የሁሉ በጣም ደስ ይላል።
ሐዋሳ ድረስ
ተመችቶናል።
ከአሁኑ ጓጓ።
ይኸው እዛ ጋም በእግር ሰልችቷቸው መሄድ ጀምረዋል። የሚገርመው እንግዲህ ጓደኛዬን የማገኘው ተሜ፣ እንዴት ነህ?
አለሁኝ። እንዴት ነው? ሰላም ነው።
ኧረ ስጠው፣ ችግር የለም እንደዚሁ ያወራ ቀለል ያድርገው። ትናንትና ያው መኪናውን service አደረገልኝ በጣም ደስ በሚል ሁኔታ። ያው አልፈራም፣ ደስ ብሎኝ የመጣሁት።
ዛሬማ ረገጥ አድርገህ መሄድ ነው።
ተሜ በነገራችን ላይ በጣም ምርጥ መካኒክ ነው። ያው ልደታ ስትሄዱ ታገኙታላችሁ። ያው ምሳ ራሱ ሊጋብዘን እዚሁ እንደዚህ በሰፊ ተገናኝተናል ከጓደኞቹ ጋር። ዝዋይ ያው ደግሞ ሌላ ጀማ ቴዲ friend ሞክሽን እዚህ አግኝቼዋለሁ።
ተቀብያቸዋለሁ።
አይደለ? እንዴት ነው vibe ኡ? በጣም ግርግር ነበረ።
በጣም ሞልቷል ከተማው ዛሬ።
አዎ።
ገብርኤል ተጓዦች ዛሬ ነው የሚያርፉት። እንግዲህ እነ ቴዲንም ተቀብያቸዋለሁ።
ደስ ብሎናል። እንግዲህ መልካም ማዕድ ባርከን እንብላ። እሺ ተመልካቾቻችን፣ እንኳን ለሊቀ መላኩ ቅዱስ ገብርኤል በዓል በሰላም አደረሳችሁ እያልኩ በድጋሚ እንግዲህ ሐዋሳ እንገኛለን። ያለውን ነገር አብረን እንከታተላለን። እንኳን አደረሳችሁ በድጋሚ። እሺ ተመልካቾቻችን፣ አሁን ደግሞ የምገኘው ከማን ጋር ነው?
ፈገግታ ጋር።
ፈገግታ የሐዋሳ ልጅ።
እንኳን ደህና መጣ ወንድማችን ቴዲ።
እሺ፣ እንኳን ደህና ቆየኝ። በነገራችን ላይ ተመልካቾቻችን፣ ፈገግታ ማለት በጣም ጥሩ ጓደኛዬ ሐዋሳ የተቀበለኝ ያሳደረኝ፣ አዎ ከጓደኝነትም በላይ ነው።
ወንድሜ በል እንጂ።
በሚገርመው ሁኔታ እስከ ክሮቼ ቤቱን ለቆልን ነው ሐዋሳ። በነገራችን ላይ በጣም ሆቴል የሚባል ነገር የለም፣
እስከ ሻሸመኔ ሆቴል ምናምን የለም፣
ዘግቷል። ዝም ብሎ normal 1000 የነበረው ራሱ 3000 ብር ገብቷል አይደል?
እንዴ 1000 አላያችሁም? ብዙ ጊዜ social media ላይ የተናገሩ ነበርና በጣም ብዙ ቤቶች የተያዙ ነው በዚህ ምክንያትና 1000 የነበረው 3000፣ 3000 የነበረው 6000 ምናምን የተባለ።
እንግዲህ እሱ የ6000ውን ያሳደረን፣ የ6000 የሆነ ቤት ውስጥ ከዛም በላይ ተንከባክቦ በእውነት ራት ጋብዞ አሳድሮንና በጣም በዚህ አጋጣሚ ሳላመሰግን አላልፍም። ገብርኤል ይስጥልን እንላለን።
ያው እንግዲህ እኔ የኦርቶዶክስ እምነት ተከታይ ባልሆንም ግን በቻልኩት አቅም የማውቀውን ያክል ላሳይህ፣ ለእነሱም ጭምር እስከ መጨረሻው ድረስ like፣ share፣ subscribe እያደረጋችሁ እንድታዩት ስል በትህትና እንጠይቃለን። ያው ያለውን vibe ምናምን ቀንጨብ ቀንጨብ ከዚህም ከዛም ከዚህም ከዛም እያደረግን የምናሳያችሁ ይሆናል ማለት ነው።
እንግዲህ ቀናነት ማለት ይሄ ነው። እንግዲህ እሱ የፕሮቴስታንት እምነት ተከታይ ሆኖ ግን ከኔ ጋር ገብርኤል ግቢ ውስጥ ገብቶ ተሳልሞ ወደ ስለት ሁሉ ተስላል መሰለኝ አይደል? Next year እናመጣዋለን። ጠብቅ ኦርቶዶክሶች አይደለ? በጣም በጣም አመሰግናለሁ የእውነት። ቀጣይም ሰዎች ሲመጡ contact ያደርጉሃል። Inbox አድርጉ እሱ ማግኘት ስትፈልጉ ለታህሳስ።
ችግር የለውም። እናንተ ብቻ ነው።
Thank you በጣም።
ይሄን ቤት subscribe ያደረጋችሁ ብቻ ነው። ችግር የለውም።
Thank you በጣም። እሺ ተመልካቾቻችን፣ በድጋሚ እንኳን አደረሳችሁ እያልኩኝ ለሊቀ መላኩ ቅዱስ ገብርኤል ዓመታዊ በዓል እዚህ ጋር ደግሞ የምታያቸው ወጣት ሴቶች ቆነጃጅት በሽንሽን ቀሚስ በዓሉን ሊያከብሩ ተገኝተዋል። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እዚህ አካባቢ ከሐዋሳ ይመስላል። እዚህ ጋር ግን ተጠራጥሬ ያለው ከየት ነው ይመስላል? ከየት ነው? ሁላችሁም እዚህ ነው። እንዴት ነው? እኛ እንግዶች ነንና እንዴት ነው ብዙ ጊዜ ሲከበር ታህሳስና ሐምሌ ላይ ልዩነት አለው?
አዎ በጣም። እኔ ከታህሳስ ይልቅ ሐምሌ በጣም እጅግ በጣም ደስ በሚል አቀራረብ ይከበራል ብዬ አስባለሁ። የሰውም ድምቀት ደስ ይላል። ከተለያየ ሀገር እንዲሁም እየመጣ በጣም ነው ደስ የሚለው። ያው ሁለቱም እኩል ነው፣ ግን ትንሽ ሐምሌ ለየት ይላል ብዬ አስባለሁ።
የሐምሌ ምናልባት ዝግም ስለሆነ ሰውም ደግሞ ክረምትም ስለሆነ፣ እዚህ ደግሞ ክረምት የለም። ያው እንደምታዩት ፀሐይ ነው። በጣም ፀሐዩ ራሱ አድክሞኛል በጣም። ያው እስካሁን ቤተክርስቲያን ስለሆነ ቁርስም አልበላንም፣ ድካም አለው። እንግዲህ አቀባበል ላይ ደግሞ በጣም ደስ ትላላችሁ።
እናመሰግናለን በጣም።
በዚህ አጋጣሚ እኔ ሳላመሰግናችሁ ማለፍ አልፈልግም። ያው አለባበሳችሁንም ስላየሁኝ ያው ቤተክርስቲያን ስለሆነ ግዴታ እንደዚህም ስለሚለበስ ነውና ምንድነው ግን ግንኙነታችሁ ማለት እዚህ ውስጥ እህትማማች አለች ጓደኝነት ብቻ ነው?
አይ ሁላችንም ጓደኛ
አብሮ አደግ። እዚህ ሐዋሳ ነው የምትኖሩት? ስራ ላይ ናችሁ? ትምህርት ላይ? ሁለቱም። እንግዲህ የሐዋሳ ጀግኖች ብያችኋለሁ። እኔ ምን ማስተላለፍ ትፈልጋላችሁ?
እኔ እንኳን ለመላው ለኢትዮጵያ ሕዝብ በሙሉ እንኳን ለቅዱስ ገብርኤል በዓል በሰላም አደረሳችሁ ማለት እፈልጋለሁ። ለሁሉም ለቤተሰቦቼም፣ ለመላው ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ብለናል።
ጓደኞቼ እንኳን አደረሳችሁ።
እኔ እንኳን አደረሳችሁ። ሁላችሁም ኢትዮጵያ ሕዝብ እንኳን አደረሳችሁ።
የኢትዮጵያ ኦርቶዶክስ
ኦርቶዶክሳዊ ኢትዮጵያውያኖች እንኳን አደረሳችሁ ለገብርኤል በዓል ብያለሁ።
በተለይ ደግሞ ዱባይ፣ አሜሪካ፣ አውሮፓ፣ ሌላ ሀገር ያሉት ደግሞ ሐዋሳ መጥተው እንዲያዩ የሆነ ነገር ብትሉ አሪፍ ነው።
እንጋብዛቸዋለን።
የሚጓጉት እነሱ ስለሆኑ ማለት ነው። ስለዚህ ለታህሳስ ደግሞ ያው ለወሩ በሰላም ያድርሰን።
ደስ ይለናል።
ለታህሳስ ደግሞ በበለጠ ሁኔታ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣ መልካም በዓል። ግን ምንድነው የሚጋብዙኝ? ምንድነው ትጋብዙኝ? ዳቦ ተጋግሯል? አቤት አትጋብዙኝም እንዴ? እሺ፣ አመሰግናለሁ። እንግዲህ በመላው ዓለም የምትገኙ መላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በድጋሚ እንኳን ለሊቀ መልአኩ ቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሰን እያልኩኝ በያላችሁበት ሌሎቻችሁንም በውጭው ዓለም የምትኖሩ ኢትዮጵያውያን የኦርቶዶክስ እምነት ተከታዮች በሙሉ ለሀገራችሁ እንዲያበቃችሁና እዚህ ቦታ ደግሞ ተገኝታችሁ ለማክበር እንዲያበቃችሁ ስል መልካም ምኞቴን እየገለጽኩኝ እኔ እዚህ ቦታ በመገኘቴ ዛሬ ታላቅ ደስታና በረከት አግኝቻለሁ። ሁላችሁም ደግሞ የዚህ እድል ተጠቃሚ እንድትሆኑ ፈጣሪ አምላክ እርዳታ ይስጣችሁ ላለሁኝ በጣም ወዳችኋለሁ። እንግዲህ ዩቲዩባችንም ደግሞ like፣ share፣ subscribe በማድረግ የቤተሰባችን አባል ሁኑ። በጣም አመሰግናለሁ። የዓመት ሰው ይበለን። እግዚአብሔር ይስጥልን።